አትቀልዱ። እኛ ያለነው በሰው ሀገር ነው። ስሙን፣ እኛ ያለነው በሰው ሀገር ነው። እናንተ ተራ በተራ የምትሰሩ ስራም ከሆነ ምንም ከሆነ እኛን አትጉዱ እና እራሳችሁም እየተጎዳችሁ ነው። በዛ ላይ ኢቃ ኢቃ ነው የተጫወታችሁ ያላችሁት። Prank ም ሊባል ምንም ሊባል ምንም ግራ እየተጋባና ያለ ነው። ግን እናንተ እናንተን የሚወድን ሰው አክብሩት፣ audience ኡን አክብሩት። አክብራችሁ በስነ ስርዓት እንደፊት
እንግዲህ ውድና የተከበራችሁ የኔ YouTube channel ተከታታዮች ሁሉንም ነገር እንደሰማችሁት ነው። እኔ ብዙም record አላደረግኩም። ልጆቹ በእርግጥ record አድርጋችሁ share አድርጉልን፣ እነ ብሩኬ እነ ሀይሚ ይስሙልን። በእነሱ ምክንያት የተጎዳ ሰው አለ፣ እንዲሁም ሐኪም ቤት የገባ ሰው አለ ሲሉ ነበረ። እኔ ግን ብዙም record አላደረግኳቸውም። ምክንያቱም ያላደረግኩበት ምክንያት ዛሬ ላይ እነዚህ ልጆች ስሜታዊ ሆነው ተናደው ከፍቷቸው ምናልባት በተናገሩት ነገር ተሳስተው የተናገሩት ነገር በመሀል ሊኖር ስለሚችል ነገ እነዚህ ልጆች ታርቀው ነገ የሆነ ወቀሳም እንኳን ቢደርስባቸው እናንተ ናችሁ ቻናላችሁ ላይ ወስዳችሁ ለጥፋችሁ እኛን ልታሰድቡን የቻላችሁት ብለው ሊወቅሱ ስለሚችሉ፣ ከታች ደግሞ የልጅቷ guest ማንም YouTuber መጥቶ እኔ በር ላይ record እንዳያደርግ ብላ ጽፋለች። ነገር ግን አንዳንድ ጊዜ ሰዎች የማይፈልጉትን ነገር በግድ ማድረግ የለብንም። ለዛም ነው እኔ ሰው የማይፈልገውን ነገር አላደርግም። እኔ ግን ያሉትን በድምፄ መልካም መልካሙን ነገር ልንገራችሁ። በጣም ስሜታዊ ሆነዋል። በእነሱ ምክንያትም ሐኪም ቤት የገቡ ልጆች አሉ። ግማሾቹም የመዳምንም እቃ እየሰባበርን ነው። አሁን ላይ ብሩኬና ሀይሚ ለእኛ እየተጨነቁ አይደለም፣ ለእኛም እያሰቡልን አይደለም፣ ለእኛም እያዘኑልን አይደለም። እኛ የምናዝንላቸውንና የምንጨነቅላቸውን ያክል እነሱ ለእኛ እየተጨነቁልን አይደለም። Prank ም ከሆነ እዚጋ ይብቃ። ሀይሚ ነገሩን አንቺ ነሽ የጀመርሽው፣ prank ኡን የጀመርሽው አንቺ ነሽ። ፍፄንም ያመጣሽው ወደ አንቺና ወደ ብሩኬ ህይወት አንቺው ራስሽ ነሽ። ስለዚህ ነገሩ እዚጋ ቢያቆም ይሻላል። ከዚህም በላይ እኛ መራመድ አቅቶናል። 24 ሰዓት ሙሉ የእናንተን ለውጥ የእናንተን እድገት የምንጠባበቅ ሰዎች ነን። የእኛ ህይወት አንድም ቀን አሳስቦን አያውቅም። እኛ የምናስበው የእናንተን ለውጥና የእናንተን እድገት ነው። እናንተ ደግሞ ለእኛ ለሰከንድ ያክል እየተጨነቃችሁልን አይደለም። ስለዚህ ነገሩን ብታቆሙት ጥሩ ነው። እኛ የምንወዳችሁን ያክል የምትወዱን የምታስቡልን ከሆነ prank ኡ እዝጋ ይቁም። ቢያንስ እንኳን በመሀል እረፍት አድርጋችሁ ቀጥላችሁ በሌላ ጊዜ ትሰራላችሁ። አሁን ላይ ነገሩ በጣም ተደጋገመና ሰልችቶናል። እናንተን በማሰብ ብዙ ነገር አተናል። ከቤተሰብም ተራርቀናል። ቤተሰቦቻችን እናንተ አድርገናል። ሀሳባችን፣ ስራችን፣ ሁሉ ነገራችንንም ረስተናል። እዚ ጋ እቃ ስንትና ስንት እቃ የሰበርኩት አለ ያለች እህታችንም አለች። በእርግጥ ያናድዳል። ነገር ግን ምን መሰላችሁ፣ እልህ በእልህ ላይ ሆኖ ነው። ሀይሚም ተጎድታለች፣ አልተጎዳችም አይባልም። አስቀይመዋታል። ያስቀየሟትን ነገር ደግሞ መበቀልም ስለፈለገች ነው። እንደገና ደግሞ ማንም ሰው ከምድር ተነስቶ አፈቅርሻለሁ እንዲላት አትፈልግም። ሀይሚ በክብሯ ማትደራደር ሴት ናት። ለዛም እልህ ውስጥ ገብታ ነው። ልንረዳ ይገባናል ማለት ነው። ነገሩ ግን በዝቷል ነው አሁን ላይ እያሉ ያሉት ደጋፊዎቻቸው ማለት ነው። በዝቷል። በእርግጠኝነት እናንተ ዛሬ ላይ እንደማትወዱን አረጋግጠናል። ብትወዱንና ብታከብሩን እኛ የምንሰጣችሁን ጊዜ ትንሽ እንኳን ብትሰጡን ኖሮ እውነት የዝን ያክል እኛ ስንጨነቅ ስንጠበብ ትረዱን ነበረ። እንደማትወዱን ነው አሁን ላይ እየተረዳ ነው። እውነት የምትወዱን ከሆነ ይሄን ነገር አቁሙት፣ ይበቃል። ከዚህ በኋላ እኛ ሰልችቶናል፣ ደክሞናል፣ አሞናል እያሉ ነው እንግዲህ የጨረቃ family ዎች ማለት ነው፣ በአጠቃላይ ማለት ነው። እኛ እናንተን እኮ የምንከታተላችሁ ስለምንወዳችሁ ነው። ውዴታ ብቻ አይደለም፣ የእናንተ ለውጥ የእናንተ እድገትም ስለሚያስደስተን ነው። የሆነ ቦታ ደርሳችሁ ማየትም ስለምንፈልግ ነው። ይሄን ነገር ደግሞ አስበንበታል፣ አስበንበትም ወስነንበትም ነው። ያኒ የሆነ ጀምረን የምንተወው ነገር አይደለም። የእናንተን ለውጥ ሳናይ ወደኋላ አንልም። እናንተ ደግሞ ዛሬ ላይ እያዘናችሁልን አይደለም። ያለነውም በሰው ቤት ነው፣ ለዛውም በባዕድ ሀገር። እዘኑልን እባካችሁ፣ እባካችሁ ታረቁ እያሉ ነው ማለት ነው የጨረቃዋ family ዎች። እንግዲህ የእነሱን ሀሳብ ጠቅለል አድርጌ ያወሩትን አዳምጬ ነው መልእክቱን እያስተላለፍኩ ያሉትኝ። መልእክቱ ደግሞ ለብሩኬና ለሀይሚ ነው። አው ሀይሚ ፍፄን ወደ ሚዲያ እንኳን ለ prank ይዘው ብትመጣ፣ ሀይሚ ይዘው ስትመጣ ማለት ነው በቀላል prank ነበረ። ያኒ ከባድ አይደለም። ረጅም መንገድ አልተጓዘችም። አምስት ክፍል ነው የተለቀቀው የሀይሚ ማለት ነው። የብሩኬ ስንት ክፍል ነው የተለቀቀው? 10 ነው 9 ክፍል ነው የተለቀቀው እና ማን የተጎዳው በዛ መሀል? ሀይሚ ናት የተሰባበረችው። ለፍርድ እንቁም ከተባለ አልቅሳለች። አብረንም ስትሰበር አብረን የተሰበርናለን፣ ስትለቅስም አብረን ያለቀስን አለን። ለፍርድ እውነት እንፍረድ ከተባለ ነገር ግን ሀይሚዬ እልህ አሁን እልህ ውስጥ እልህ ተግባብታለች እና እልሁን ወደኋላ ታዩ። ነገር ግን አሁን ላይ ደግሞ የተረዳሁትኝ ብሩኬን ሀይሚና ፍፄ እየተበቀሉት ይመስለኛል። ፍፄ እኮ ዛሬ ቀይ እንትን ለብሶ ነው የመጣው። የፍቅር ነው ይሄ ቀይ ማለት ነው። እኔ እንደሚመስለኝ ብሩኬን በእንትን በመሀል እየተበቀሉት ይመስለኛል ከፍፄ ጋር ተመካክራ ማለት ነው ሀይሚ። እኔ የተረዳሁት እንደዛ ይመስለኛል። ግን ይሄም ሆነ ያ በቀሉ ይበቃል ማለት እኔ ሀይሚ ብትሄድበት ምናምን ይሄን ያናደዷትን አንገት ያስደፏትን ምናምን እንደዚህ ብታጨልላቸው ደስ ይለኛል። ነገር ግን audience ሰልችቶታል አሁን ላይ ማለት ነው። ኦዲየንስን ተውትና የቅርብ ደጋፊዎቻቸው በጣም ተሰላችተዋል። በጣምም አዝነዋል። በጣምም በቃ ይሆናል የለ እንትን ጥያቄ ፈጥሮባቸዋል። የሚያዩት የምንመለከተው ነገር በጣም ጥያቄ ፈጥሮባቸዋል። ስለዚህ ምንድነው ለጊዜው ይብቃ፣ በቃ እኛን የምትወዱን የምታከብሩን ከሆነ ይብቃ እዚጋ ነገሩ። እንደው ስለፈጠራችሁ ለእኛ ስትሉ እኛ ከልባችን ነው የወደድናችሁም የደገፈናችሁም። አብዛኞቹ ልጆች ደግሞ በ group እናንተ ይነገራችኋል፣ ነገሩን ታውቃላችሁ፣ በውስጥ ታውቃላችሁ። እኛ ብቻ ነን የማናቀው እየተባልንም እየተወቀስን ነው። እኛ ግን ምንም የምናውቀው ነገር የለም። እውነት ለመናገር ያክል አልቅሰውም የተናገሩ አሉ። ነገር ግን ይሄ አልቅሰው የተናገሩትን ነገር record እያደረጋችሁ ምናምንም ልት post ቱ ትችላላችሁ አብዛኞቻችሁ። ነገር ግን እህቶቻችን እዛ ጋር ሲያለቅሱ guest ላይ መጥተው record እያደረጋችሁ ባት post ቱባቸው ጥሩ ነው። ለምን ነገ ደግሞ ተነስታችሁ ተመልሳችሁ ስለምሰድቧቸው ማለት ነው። እነሱ እውነተኛ ፍቅር ስላላቸው ነው እዛ ጋር የሚያለቅሱት። ሁላችንም የሆነ ስሜታዊ ስንሆን እናለቅሳለን። እና እንደዛ አታድርጉ። እንደዛም እያደረጋችሁ ስሜታዊ በቃ ሆናችሁ ምናምን እንትን አትበሉ። ስትናገሩ ቢያንስ ይሆናል የለ በቃ በእርግጥ የሆነ እንትን ትላላችሁ፣ ነገሩ ሲደራረብብን ስሜታዊ እንሆናለን። ውዶቼ ግን ለመታገስ ሞክሩ። እስከ ዛሬ ታግሰናል። አዎ ታግሳችኋል። በቃ አሁን ጥቂት ቀን ታገሱ። ጥቂት ቀን ነው ከዚህ በኋላ ብትታገሱ። ምናልባት ሀይሚ ብሩኬ የሄደበትን መንገድ እስከ 9 ክፍል ከሄደች በጣም ከባድ ነው። ነገር ግን አሁን ላይ ካላቆመች ማለት ነው ሀይሚ ብታቆሚ ነገሩን በጣም ብታበርጂ ጥሩ ነው። በቃ ንገሪው፣ ልበቀል ፈልጌ ነበረ፣ ግን እኔ ቤተሰቦችን የሚወዱኝን ቤተሰቦችን ማስቀየም አልፈልግም። ነገሩን በዚሁ ትቼዋለሁኝ። So ግን በዛ አልተወውም፣ አረሳስቼ እበቀላለሁ ብለሽ በቃ ይቅርታን ተቀብያለሁ ብለሽ፣ እውነቴን ነው ምልሽ። እኔ እግዚአብሔርን ዛሬ ልቤ ተሰብሯል ማለት በቃ አብዛኞቹ የእነሱ ደጋፊ ላይ ካልቅሰው ነው የተናገሩት። በጣም ነው እንትን ያሉት ሆድ የባሳቸው። ሐኪም ቤት አስቡት እንግዲህ ሐኪም ቤት ራሱ የገቡ ሰዎች እንዳሉ ነው የተናገሩት። እግዚአብሔርን ሐኪም ቤት በሀይሚና በብሩኬ ምክንያት የገቡ ሰዎች እንዳሉ ራሱ ተናግረዋል። እንግዲህ እነዚህ ልጆች ምን አይነት ኬሚካል ጠጥተው ይሆን ሐኪም ቤት ሊያስገባቸው የቻለው? አስቡት። እነዚህ ልጆች የነገ ህይወታቸውን የነገ እስቲ ነገስ እኔ ነገ ትዳር አለ ልጅ ይመጣል ምናምን ነገር። እኛ እኮ ስደት ሀገር እዚህ ሰው ቤት ዘላለም አንኖርም። ነገ ራሳችን የምንኖር ሰዎች ነን አደለ? ነገ ህይወት ይጠብቀናል። እነሱ ግን ነገ ህይወት ይጠብቀኛል፣ ነገ የራሴ ህይወት ይጠብቀኛል ብሎ አላሰቡም። እነዚህ ልጆችን ዝም ብለው ነው እየወደዱ ያሉት፣ እየተከተሉ ያሉት። ሁላችንም እየተከተልን ነው፣ እንወዳቸዋለን። በእርግጥ ግን እንደምንወዳቸው ጊዜ እንደምንሰጣቸው ጊዜ ካልሰጡንስ ነው ጥያቄው የነሱ።
እኛ ጊዜ ሰተናቸው፣ ወደናቸው፣ አክብረናቸው እንደምንከተላቸው ያክል ለምን እነሱን ጥቂት ጊዜ እንኳን አይሰጡንም? ለምን እኛ የወደድናቸውን ያክል አይወዱንም? እነሱ ነው የእነሱ ጥያቄ ማለት ነው። ለምንድን ነው? ቢወዱን ይሄን ነገር አያደርጉትም ነበረ። የዝን ያክል እኛ እንደዚህ ስንሆን ይሰሙን ነበር። ለምንድን ነው የማይሰሙን? በቃ ይሄ ነው አለ የለ፣ ያ ነው ጥያቄ የፈጠረባቸው፣ እልህም ውስጥ ያስገባቸው ያ ነው። አሁን ላይ ደግሞ በጣም ስብርብር እንዲያደርጋቸው ያደረገው በጣም ያ ነው፣ የደጋፊዎቻቸው ማለት ነው። በእርግጥ እኔ ራሴ በጣም ግራ ተጋብቻለሁ። እዚህ ጋር YouTube ላይ መጥቼ የምለፈልፍ ማለት ነው። እውነቴን ነው የምላችሁ። አንዳንድ ጊዜ እኮ ግራ ግብት የሚላችሁ ነገር አለ። ግን የምትወዱትን ሰው ደግሞ ክፉ ቃል ለመናገር የሆነ ይከብዳችኋል። ምንም ማድረግ አይቻልም፣ መታገስ ነው። እኔ አንድ ነገር ልንገራችሁ፣ ሀይሜን እኔ እንጃ፣ እውነቴን ነው የምላችሁ። አይደለም ይሄ ብሩኬን ተበቀለችው፣ አይደለም ይሄ ረጅም prank ሰራይ ብዬ ልናገራት፣ ከዚህ የበለጠ መጥፎ ነገር ራሱ ብታደርግ አልናገራትም። እውነቴን ነው የምላችሁ። እኔ አላቅም፣ like በጣም ነው የምወዳት። አንደበቴ ራሱ አይፈቅድም ሀይሚን ለመናገር። አይደለም እኔ ማንም ሰው እንዲናገራት አልፈልግም። እስከፈለገችው መንገድ መሄድ ካለባት ትሂድ። ክፉ ቃል ግን አትናገሯት ነው ማለት የምፈልገው። በዛ አጋጣሚ ነገ የሚቆጨንን ነገር ክፉ ቃል ከአንደበታችን ባናወጣ መልካም ነው። መታገስ እስካለብን ድረስ እስከ ዛሬም ታግሰናል። ብሩኬ ያንን ረጅም መንገድ ሲጓዝ ታግሰናል። አሁንም እንታገስ ነው ማለት የምፈልገው። ሀይሜን እዚጋ ልታስቀይሟት አይገባም። ያለቀሰችው የተሰበረችውን ነገር አስቡ። የምታስቀይሟት ካላችሁ እረፉ።